በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት ሁላችሁም በልዑል እግዚአብሔር ስም እንደምንሰነበታችሁ። እግዚአብሔር ይመስገን ለዚህ ሰዓት ለዚህ ዕለት ያደረሰን ለእመቤታችን ለቅድስት ድንግል ማርያም መዋዕለ ሱባኤ ወርሃ ጾምም ያደረሰን አምላካችን ስሙ የተመሰገነ ይሁን። እንግዲህ በዚህ ዕለት ባለፈው ሶስት መርሃ ግብር በተከታታይ አቅርበን ለጊዜው በሌሎች መርሃ ግብሮች ምክንያት አቋርጠነው የነበረውን የተረሳው ምስጢረ ቤተክርስቲያን በሚል ርዕስ ክፍል 4ን ይዘን እንቀርባለን። እግዚአብሔር አምላካችን እንደወትሮው ሁሉ የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውንም ሞልቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው የተረሳው ምስጢረ ቤተክርስቲያን ክፍል 3ን መጨረሻ ያቆምነው የሚስጥሩ የአፈጻጸም ስርዓት አይተን ነው። በዚህም በተለይ እንደ አስረጅ አድርገን የምስጢራት ሁሉ መስራች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደመሆኑ በማቴዎስ ወንጌል ምዕራፍ 9 ከቁጥር 2 እስከ 9 ያንን መጻጉዕን እንዴት አድርጎ እንደፈወሰው እሱን በአስረጅነት አይተን ነበር። እንደምታስታውሱት ሁለቱንም ከምስጢሩ የሚገኙትን ጥቅሞች አመላክቶ መድኃኔዓለም ክርስቶስ ያደረገውንና የተናገረውን ቅዱስ ማቴዎስ የጻፈውን አይተናል። መጀመሪያ ኃጢአትህ ተሰርዮልሃል ነው ያለው። ከዚያ በኋላ ነው አልጋህን ተሸክመህ ሂድ ያለው ማለት ነው። ስለዚህ ባለፈው ይሄንን አብነት አድርገን ይሄንን ማሳያ አድርገን ምስጢረ ቀንዲል ከምስጢረ ወይም ደግሞ ከመጽሐፈ ቄደር ጋራ የሚፈጸም መሆኑን ነው የገለጽነው። እንግዲህ መጽሐፈ ቄደር ፈውሰ ነፍስን ያሰጣል፣ ምስጢረ ንስሐ ነው በዚያው ውስጥ ያለው። ስለዚህ መጀመሪያ ነፍስ ትፈወሳለች፣ ከዛ በኋላ ደግሞ ስጋ ይፈወሳል ማለት ነው። በመጽሐፈ ቄደር ላይ በመጽሐፈ ቀንዲል መግቢያም ላይ ደግሞ ያለውን በማሳያነት በዚያው መጨረሻ ላይ አይተን ነበረ። መጽሐፈ ቄደርን አስቀድማችሁ ምስጢረ ቀንዲልን፣ መጽሐፈ ቄደርን አስቀድማችሁ ምስጢረ ቀንዲልን ፈጽሙለት ተብሎ ለካህናት ቤተክርስቲያኒቱ ራሷ ባወጣችው መጽሐፍ መጽሐፈ ክርስትና፣ መጽሐፈ ቄደርና መጽሐፈ ቀንዲል በሚለው መጽሐፍ ላይ መግቢያው ላይ የተጠቀሰውን ጠቅሰን ነው እንግዲህ ባለፈው ክፍል 3ን ያጠቃለል ነው። በጥቅሉ አፈጻጸሙ ምስጢረ ቀንዲል የሚፈጸመው መጽሐፈ ቄደር ተደግሞ ነው። በሌላ አነጋገር በአንድ ጊዜ ሶስት ምስጢራት ለህሙሙ በተከታታይ ይፈጸሙለታል። በተከታታይ ምስጢረ ንስሐ፣ ከዛ በኋላ ምስጢረ ቀንዲል፣ ከዛ በኋላ ደግሞ ምስጢረ ቁርባን ማለት ነው። በንስሐ ይጀመራል፣ መጽሐፈ ቄደር ይደገምለታል፣ ስርየተ ኃጢአት ያገኛል። ጌታችን ቅድም በጠቀስነው በማቴዎስ 9 ላይ እንደተናገረው ማለት ነው። ኃጢአቱ ስርየተ ኃጢአት ከተሰጠው በኋላ ከዛ በኋላ ደግሞ ፈውሰ ስጋ ይሰጠዋል ማለት ነው። ከዛ በኋላ እንግዲህ ለስርየተ ኃጢአቱም ለፈውሰ ስጋውም ማረጋገጫ ማተሚያ የሚሆነው ምስጢረ ቁርባን ደግሞ ይፈጸማል ማለት ነው። ምክንያቱም ጤንነት የሚባለው የተሟላ እንዲሆን ማለት ነው። እንግዲህ ጤንነት ማለት በሳይንሱም እንግዲህ በዚህ በዓለማዊው ሳይንስም እንደሚታወቀው አካላዊ፣ ስነ ልቡናዊ፣ ማህበረሰባዊ፣ እንግዲህ አእምሮአዊ እና ሃይማኖታዊም ጭምር የሆነው ጠቅላላ አንድ ሰው ጤና አለው የሚባለው ሁለንተናው ጤና ሲሆን፣ ስጋው ጤናማ ሆኖ አካሉ ጤናማ ሆኖ አእምሮ ደግሞ በጭንቀት በተለያዩ በፍርሃት በተለያዩ የጤና እንከኖች የተሞላ ከሆነ ሰውየው ጤናማ ነው ሊባል አይችልም። አእምሮአዊ ጤንነቱ ተዛብቶ እንደገና ደግሞ አካላዊ ጤንነቱ የተስተካከለ ቢሆን እሱም ጤናማ ሊባል አይችልም። እንደምታውቁት ሁሉንም ያማከለ ሁሉንም ያጠቃለለ የሁሉም ድምር ውጤት ነው አንድ ሰው ጤናማ የሚያሰኘው። በቤተ ክርስቲያናችንም አስተምህሮ ሰው ስጋ፣ ነፍስና መንፈስ የነዚህ ውጤት እንደመሆኑ ስጋውም ነፍሱም መንፈሱም የተፈወሱ መሆን አለባቸው። እንግዲህ አንድ ሰው ጤነኛ ነው ስንል እንደ ቤተ ክርስቲያናችን አስተምህሮ በእነዚህ ያልተጠቃ ነው ማለት ነው። በስጋ ህመም፣ በነፍስ ህመም እና በመንፈስ ነፍሱም መንፈሱም ስጋውም ጤናማ ያልታመሙ ከሆኑ፣ አንደኛ ያልታመሙ ከሆኑ ጤናማ እንለዋለን አንድ ሰው። በሌላ አነጋገር ደግሞ ታመውም ከሆነ ከነዚህ ሲፈወስ ማለት ሶስቱም ሲፈወሱ ነፍስ ስጋውም ነፍሱም መንፈሱም ሲፈወሱ ሰውየው ጤናማ ይባላል። በአጭር አነጋገር ሁሉም ምእመናን ሁላችንም በምንረዳው ነፍሱም ስጋውም ሲፈወሱ ማለት ነው ጤናማ ነው የሚባለው። ስለዚህ ምስጢረ ቀንዲል ደግሞ ይሄንን የሚያስገኝ ስለሆነ ጤንነትን ለማረጋገጥ ሙሉ ጤንነትን ለማረጋገጥ በቂ የሆነ ማለት ነው። ሌላ ተጨማሪ እንደው ሌላ ሕክምና የማያስፈልገው አንድ ሰው በስጋው ብቻ ቢፈወስ በሆስፒታል በተለያዩ ቦታዎች አንድ ሰው ወይም ደግሞ በአበሻ መድኃኒት ሊፈወስ ይችላል ከስጋ ህመም። ግን ሙሉ ጤንነቱ የተረጋገጠ ስላልሆነ እንደገና ወደ ካህኑ ይላካል ማለት ነው የነፍስን ፈውስ ለማግኘት። ምክንያቱም ወጌሾች፣ ዶክተሮች ወይም ሐኪሞች የነፍስን ደዌ ሊፈውሱ ስለማይችሉ ማለት ነው ስለማይችሉ በቅድስት ቤተክርስቲያናችን ካህኑ በተሰጠው ስልጣን በሚከናወነው ምስጢረ ቀንዲል የሚገኘው ፈውስ ግን ወደ ሌላ ወደ ማንኛውም እንደገና refer የማይጻፍለት ማለት ነው። እንደገና እስቲ ደግሞ ሄደህ ደግሞ የቀረውን ደግሞ እዚህ ቦታ ታየው፣ እዚህ ቦታ ደግሞ ሄደህ ይህንን ተፈወስ በማይባልበት መንገድ ፈውስ የሚገኝበት ምስጢር ነው ማለት ነው። እንግዲህ አፈጻጸሙን እንደ ዝርዝር አፈጻጸም ጠቅላላ አፈጻጸሙ በክፍል 3 እና አሁን ደግሞ እንደው በክለሳ መልክ በመግቢያው ላይ ሆኖ ያቀረብነውን ሆኖ በዝርዝር አፈጻጸም ደረጃ ስናይ እንግዲህ መጽሐፈ ቀንዲል ላይ እንደተጻፈው መጽሐፈ ቄደር ሙሉን ይደገምለታል። አንድ ሰው እንግዲህ ፈውሰ ነፍስ ብለናል። መጽሐፈ ቄደር ሙሉን ይደገማል። ከዛ በኋላ እንግዲህ በዚህ ቅድም እንዳልነው ፈውሰ ነፍስ የሚገኝበት ስርዓት ስለሆነ ማለት ነው። ከዛ በኋላ በሰባቱ ዕለታት በወጥነት የሚደገሙት ደግሞ የሚከተሉት ናቸው። ባለፉት ክፍሎች እንደተናገርነው ምስጢረ ቀንዲል ለሰባት ተከታታይ ዕለታት ነው የሚፈጸሙ በሰባት ካህናት። እንግዲህ ከዛም በላይ ካህናቱ አገልጋዮቹ እንደ ደብረ ሊባኖስ ባለፈው እንደጠቀስነው ሊበዙ ይችላሉ። ግን በዋናነት በሰባት ካህናት በሰባት ናቸው። ጸሎታቱም ሰባት ናቸው። መጽሐፈ ቀንዲል ላይ የተቀመጡት ሰባት ናቸው። መብራቶቹም የሚበሩት ሰባት ዕለታት ናቸው በተከታታይ የሚከናወንባቸው ማለት። ስለዚህ በእነዚህ በሰባቱ ተከታታይ ዕለታት ሳይቋረጥ በየቀኑ በድግግሞሽ የሚፈጸሙት እንግዲህ በመጽሐፈ ቀንዲሉ መሰረት መጽሐፈ ቀንዲል ላይ በተጻፈው መሰረት የሚከተሉትን ያካትታል። እንደው በዋናነት ለማሳያ አንደኛ ጸሎተ አኮቴት። ጸሎተ አኮቴት ማለት የምስጋና ጸሎት አለ፣ ራሱን የተሰራ ያ የምስጋና ጸሎት ይቀርባል። ጸሎተ አኮቴት ካህናቱ ያውቁታል፣ ካህናቱ ያውቁታል። ጸሎተ አኮቴት የሚል በመጽሐፈ ቅዳሴውም ላይ አለ። ጸሎተ አኮቴት ይደገማል። ጸሎተ ዕጣን ይደገማል። እንግዲህ ማዕጠንትም ስላለ ካህናቱ ማዕጠንትም ይዘው ጸሎተ ዕጣን ደግሞ እያጠኑም ስለሆነ የሚያደርጉት ማለት ነው። ጸሎተ ዕጣን ከዛ ኪርያላይሶን 41 ጊዜ ይደገማል። ከዚያ በቀንዲሉ ላይ ወይም በቅብአ ዘይቱ ላይ ካህኑ ቡራኬ የቡራኬ ጸሎቱን ደግሞ ቡራኬ በዛ በቅብአ ዘይቱና በፈትሉ ላይ በሚለኮሰው በኋላ በሚለኮሰው በሚበራው በፈትሉ ላይ ቡራኬ ያከናውናል። ከዛ ዝማሬ አለው ደግሞ የተዘጋጀ ዝማሬ ካህናቱ እንደዚህ ብለው ይዘምሩ ይላል። እግዚአብሔር ብርሃነ ሕይወት ብርሃኖሙ ውእቱ ለመላእክት ወይሴብሑ ብርሃነ ዚአሁ ወይባርክዎ ኩሎሙ ሕዝብ። እንደው በአማርኛ በተቀራረበ አማርኛ እግዚአብሔር የሕይወት ብርሃን ነው፣ የመላእክት ብርሃናቸው ነው። ብርሃንነቱን ይሄ የባህሪ የሆነ ብርሃኑን ማለት ነው ያመሰግኑታል መላእክቱ፣ ሕዝቡም ሁሉ አብረው ከቅዱሳን መላእክት ጋር ያመሰግኑታል እንደማለት ነው። እንግዲህ ከዛ በኋላ ምንባባት አሉ፣ ልዩ ልዩ ምንባባት። እነዛ ምንባባት ይደገማሉ ከመዝሙረ ዳዊትም ከመሳሰሉትም። ኪዳን አለ፣ ኪዳኑ ይደርሳል። ጸሎተ ወንጌል አለ፣ እሱም ይከናወናል። ምስባክ አለው እንግዲህ አብሮ። ይሄን እንግዲህ በቅደም ተከተሉ ካህናቱ ቅደም ተከተሉን ያውቁታል። እኔ እንኳን ምናልባት ስናገር አዘበራርቄው ከሆነ ከዛ ከመጽሐፈ ቀንዲሉ ላይ እንዳለን የገለበጥኩት ይሄንንና ይሄን የመሳሰሉት ይቀርባሉ ማለት ነው። እነዚህ በዚያ በመጽሐፈ ቄደር ከተደገመ በኋላ፣ መጽሐፈ ቄደር ሙሉን ከተደገመ በኋላ እነዚህ ይደገማሉ። ከዛ በኋላ የመጀመሪያው ጸሎት፣ ሁለተኛው ጸሎት፣ ሶስተኛው ጸሎት እያለ እስከ ሰባተኛው ጸሎት አለ። የመጀመሪያው ጸሎት ሊጀመረው ሲል ካህኑ አንዱ ከሁሉም ታላቅ የሆነው ካህን ጸሎተ ያንን ሰባቱን ጸሎታት የሚደግመው አንዱ ካህን ነው። ስለዚህ የመጀመሪያውን ሊደግም ሊጀምር ሲል የመጀመሪያውን አንዱን ያብራው ይላል። አንዱን ቀንዲል ያበራዋል፣ ወይም አንዱን መብራት አንዱን ፈትል ከሰባቱ ፈትሎች አንዱን ፈትል ያበራል። እሱን እንደጨረሰ ሁለተኛውን ሲጀምር ደግሞ ሁለተኛውን ፈትል ያበራዋል። እንዲህ እያለ ሶስተኛውንም ሲጀምር ሶስተኛውን ጸሎት ሲጀምር ሶስተኛውን፣ አራተኛውን ሲጀምር አራተኛውን፣ አምስተኛውን ሲጀምር አምስተኛውን አድርጎ ሰባቱን ጸሎታት በሰባቱ ጸሎታት ሰባቱ መብራቶች እየተለኮሱ ይበራሉ ማለት ነው። በሰባተኛው ላይ ሲደርስ ሰባተኛውን ያበራል። የዛ ጊዜ ሰባቱ መብራቶች የበሩ ይሆናሉ ማለት ነው። እንደ በሩ ይገኛሉ ማለት ነው። እና ይሄንን በፈጸመ ጊዜ ደግሞ ሰባተኛውን ጸሎት ደግሞ በፈጸመ ጊዜ ባለቀንዲሉ እንግዲህ ህሙሙ ያው ቀርቦ በሱ ዙሪያ ነው ይሄ ሁሉ የሚደገመው። በመሰዊያው ፊት እንግዲህ ተኝቶ ከሆነ እንደምንም ቀና አድርገውት በመሰዊያው ፊት ይቀመጣል። እንግዲህ ባለፈው እንዳልነው መጽሐፈ ወይም ይሄ ምስጢረ ቀንዲል የሚፈጸምበት ቦታ በተቻለ መጠን የሚስጥራት ሁሉ መፈጸሚያ ቦታ ቅድስት ቤተ ክርስቲያን ነች ብለናል። ከአቅም በላይ በሆነ ሁኔታ ብቻ ነው በህሙሙ አልጋ ዙሪያ የሚሆነው ብለናል። ስለዚህ በዋናነት ቅድስት ቤተ ክርስቲያን ስለሆነች በመሰዊያው ፊት ህሙሙ ይቀመጣል። ካህናቱ በግራና በቀኝ ይቆማሉ፣ ከበው እሱን ይቆማሉ። ታላቁ ካህን ማለትም መጽሐፈ ቀንዲሉን የደገመው ካህን ወንጌልንና መስቀልን በራሱ ላይ ከፍ አድርጎ ይይዛል። ካህናቱም ሁሉም እጃቸውን በወንጌሉ ላይ ያኖራሉ። ይህ እንግዲህ የአንብሮተ እድ ምሳሌ ነው። ዲያቆን አውስኡ በፈሪሃ እግዚአብሔር ይላል። እንግዲህ እግዚአብሔርን በመፍራት መልሱ፣ ተሰጥኦውን መልሱ ወይም ደግሞ ተናገሩ እንደማለት ነው። አመስግኑ እንደማለት ነው። ካህኑ የተዘጋጀውን ጸሎት ይጸልያል። ሁሉም እንደ ቃሉ ይመልሱለታል። ከዛ በእግዚአብሔርን በመፍራት መልሱለት ስላለ ካህኑ ልክ በቅዳሴ ተንሱ ለጸሎት ሲባል እግዚኦ ተሳህለነ ሰላም ለኩልክሙ ሲል ቄሱ ምስለ መንፈስከ ብለው ምእመናን ወይም አስቀዳሹ ተሰጥኦ እንደምንመልሰው ማለት ነው። ስለዚህ ሁሉም እንደ ቃሉ ይመልሱለታል። ጸሎታቱ ሲፈጸሙ አቡነ ዘበሰማያት ያው በአብዩ ካህን በታላቁ ካህን ይሰጣል። ኪርያላይሶን 41 ጊዜ ይደገማል። ጸሎተ ቡራኬ ይደርሳል። ድውዩን አጥምቆ ይቀባዋል ነው የሚለው። በማዩ በተዘጋጀው ማይ በተጸለየበት ማይ ያጠምቀውና ሕዋሳቱን ይቀባዋል። በዚያ ላይ ሁሉም እግዚአብሔርን ያመሰግናሉ ማለት ነው። ቀንዲሉ ከመፈጸሙ በፊት ካህኑ የተዘጋጀውን ጸሎት ይደግማል። የመጨረሻ ጸሎት አለ፣ እሱን ይደግማል። ስርዓተ ቀንዲል ይፈጸማል ማለት ነው የዕለቱ። ይሄ እንግዲህ ከመጀመሪያው ቀን ጀምሮ በሰባቱም ዕለታት በተደጋጋሚ የሚፈጸም ነው እንደ መጽሐፈ ቀንዲል ማለት ነው። ብፁዕ አቡነ ጎርጎርዮስ ካልዕ በጻፉት መጽሐፍ ላይ ደግሞ እሳቸው ደግሞ እንደገለጹት ህሙሙ ምእመን የንስሐን ምስጢር ይፈጽማል። ይህ እንግዲህ ከዚያ ጋር የሚጣላ አይደለም። መጽሐፈ ቄደር ሙሉን ይደገምለታል ካለው ጋራ ነው። መጽሐፈ ቄደር እየተደገመለት ስርዓተ ንስሐ ይፈጸምለታል፣ ምስጢረ ንስሐ ማለት ነው። ካህናቱ ንጹሕ ዘይት አቅርበው የታዘዘውን ጸሎት ይጸልያሉ። ሰባቱም ካህናት በየተራ በታማሚው ምእመን ራስ ላይ ወንጌል ያነባሉ ብለዋል። ከዛ በኋላ ይህ የጌታ አንብሮተ እድ ምሳሌ ነው፣ አንብሮተ እድ ምሳሌ ነው ብለዋል። ሰባቱም እጃቸውን በራሱ ላይ ጭነው ይጸልዩለታል፣ በህሙሙ ላይ ማለት ነው። መጽሐፈ ቄድሩ መጽሐፈ ቀንዲሉ በወንጌሉ ላይ ይጭናሉ ነው ያለው። አቡነ ጎርጎርዮስ ካልዕ ደግሞ በህሙሙ ላይ እጃቸውን ጭነው ይጸልዩለታል። በመጨረሻም በጫፋቸው ጥጥ የተጠመጠመባቸው ሰባት እንጨቶችን ይይዛሉ። ሰባቱም ሰባት እንጨት ሰባት ናቸው ካህናቱ ስልጣነ ክህነት ያላቸው ጥጥ የተጠመጠመባቸውን ሰባት እንጨቶች ይይዛሉ። በየተራ እንግዲህ ካጠመቁት በኋላ በየተራ ወደ ዘይቱ እየነከሩ ህሙሙን ሰባቱም ካህናት ይቀቡታል ማለት ነው። በመስቀል ምልክት ከዛ ሰባቱም በመስቀል ምልክት ይቀቡታል ብለዋል። እንግዲህ ከዛ በኋላ የደብረ ሊባኖስ አፈጻጸም እና የመሳሰሉት። እንግዲህ የደብረ ሊባኖስ ባለፈውም እንዳየነው ጸሎቱም ብዙ ስለሆነ ጸሎቱ እነዚያ ባለፈው የዘረዘርናቸው ድርሳነ ሚካኤሉ፣ ገድለ ተክለ ሃይማኖቱ፣ ገድለ ሐዋርያቱ የመሳሰሉት ከመጨመራቸው በስተቀር ስርዓት አፈጻጸሙ ልዩነት የለውም ማለት ነው። ጸሎቱ ይበዛል፣ ይጨመራል። ደብረ ሊባኖስ ላይ ጨምረው ነው የሚጸልዩት። ከዚህ ውጭ ሌሎች አፈጻጸሞች እንዳሉ ማዩና ዘይቱ ላይ መጨረሻ ላይ እንግዲህ እፍ ተብሎበት ከጸሎቱ በኋላ እፍ ይሉበታል ካህናቱ። ከዛ ይባረካል፣ ካህኑ ይባርከዋል። ከባረከው በኋላ ከዘይቱ ጥቂት ማዩ ላይ እየተጨመረ መጽሐፈ ቀንዲሉን በደገሙት አባት ህሙሙ ይጠመቃል። በመጨረሻ መጽሐፈ ቀንዲሉን በደገሙት አባት ይቀባል ነው የሚሉት። እንግዲህ ከዚያኛው ጋር ብዙ የሚለያይ አይደለም። ከዚህ በመቀጠል የምናየው የሚቀቡት ህዋሳት ምን ምን ናቸው? እንግዲህ ሰው ህሙሙን ይቀቡታል ነው ያለውና ምን ምን ናቸው የሚቀቡት ስንል እንግዲህ ደብረ ሊባኖስ በአባቶች እንደነገሩን እንደ ምስጢረ ሜሮን 36ቱ ህዋሳቱ ይቀባሉ። አቡነ ጎርጎሪዮስ ካልዕ በመጽሐፋቸው ላይ እንደገለጹት ዓይን፣ ጆሮ፣ አፍ፣ አፍንጫ፣ እጅ እነዚህ አምስቱ የስሜት ህዋሳት የምንላቸው በደል የምንሰራባቸው አስበን አስበን ካሰብን በኋላ በልብ የተጸነሰው ኃጢአት የሚገለጥባቸው ወይም ደግሞ ባዕድ ነገር ኃጢአት የሆነ ነገር በጆሮ ይገባል፣ በአፍንጫ ይገባል፣ በዓይን ይገባል፣ በእጅ በመዳሰስ ይገባል። በእነዚህ አምስቱ የስሜት ህዋሶቻችን ይቀባሉ እና የታመመ ልዩ አካል ካለው የታመመው አካሉ ማለት ነው። መምህር አስራት ገብረ ማርያም ግንባር፣ ደረትና እጆች ይቀባሉ ብለው አስቀምጠዋል። እንግዲህ ዞሮ ዞሮ በቤተ ክርስቲያናችን እነዚህ አምስቱ የስሜት ህዋሳትና ህሙሙ ከግንባሩ ጀምሮ ማለት ነው። ግንባር፣ ልብ፣ ከዛ በኋላ አምስቱ የስሜት ህዋሳት የሚለውን ብዙ መምህራን የጠየቅናቸው መምህራን ይስማሙባቸዋል ማለት ነው። በመቀጠል የምናየው ምስጢረ ቀንዲል ምንድን ነው የሚያስገኘው ጥቅም፣ ምን ጥቅም ያስገኛል ስንል እስካሁን በአንድም በሌላም ጥቅሞቹንም ጭምር እየተናገርን ስለሆነ ግን ራሱን አስችለን ለመግለጽ ያህል ድርብ ጸጋ ያስገኛል። ድርብ ጸጋ ፈውሰ ስጋ ወድህነተ ነፍስ፣ ነፍስ ትፈወሳለች፣ ስጋም ይፈወሳል ማለት ነው በአንድ ጊዜ። ይህን ምስጢር በመፈጸም ሰው ሁለቱም አካላቱ እንግዲህ የሁለት አካለ ስጋ አካለ ነፍስ ውህድ ነው ሰው የሚባለው። የነፍስና የስጋ ከሁለቱ ሁለቱ ያሉበት ስጋ ብቻ አይደለም ሰው የሚባለው ወይም ነፍስ ብቻ አይደለም። የነፍስም የስጋም የሁለቱ ውህድ እንደመሆኑ ሁለቱም የሚፈወሱበት ፈውስ፣ ስጋ ይፈወሳል፣ ነፍስ ትድናለች፣ ስርየተ ኃጢአት ያገኛል ማለት ነው። ይህን ቅድም በመግቢያችንም ላይ ባለፈውም እንደገለጽ ነው ማቴዎስ 9 ላይ ጌታችን ነግሮናል ሁለት ጥቅም እንዳለው ሲመሰርተው መጀመሪያ ኃጢአትህ ተሰርዮልሃል አለው። ከዛ በኋላ ደግሞ አልጋህን ተሸክመ ሂድ አለው። ተሸክሞት የኖረውን አልጋ ተሸክሞት ሄደ ማለት ነው ነፍሱ ከተፈወሰች በኋላ። እና የሚቀድመውም ደግሞ የነፍስ ፈውስ እንደሆነም ጭምር አይተናል ማለት ነው። ሌላው ከክርስቶስ አካል ከቅድስት ቤተክርስቲያን ጋር አንድ የመሆን ጸጋ። ምክንያቱም ሰው ሲበድል ኃጢአት ሲሰራ ከቤተክርስቲያን ከእግዚአብሔር መለየት ነው። ኃጢአት የሚባለው ሀጣ አጣ እግዚአብሔርን ማጣት፣ የእግዚአብሔር የሆኑትንም ማጣት። ቅድስት ቤተክርስቲያን የእግዚአብሔር የጸጋው ግምጃ ቤት ናት። ከእሷ መለየት፣ ከእግዚአብሔር መለየት፣ እግዚአብሔርን ማሳዘን ስለሆነ ኃጢአትን መስራት። ስለዚህ መልሶ ከእግዚአብሔር ጋር የሚታረቅበት፣ መልሶ ከቅድስት ቤተክርስቲያን ጋር አንድ የሚሆንበት፣ እንደገና ከቅዱሳን ህብረት በኃጢአት ምክንያት በደዌ ነፍስ ምክንያት ተለይቶ የነበረ ሰው እንደገና ከቅዱሳን ህብረት የሚቀላቀልበት ይሆናል ማለት ነው። ስለዚህ ይሄም ራሱን የቻለ ጥቅም ነው። ሌላው ባለፈውም ለምንድን ነው ህመሙ የሚዘገየው? አንዳንዴ ሚስጥሩ እየተፈጸመ አንዳንዴም ደግሞ ለምንድን ነው ሚስጥሩ እየተፈጸመለት ሰው የማይድነው የሚለውን አንስተን የተነጋገርነው ታስታውሱታላችሁ። በዚያ ላይ እንደተነጋገርነው ሰው አንዱ ምክንያት ያ ወደ ዘላለም ሕይወት ያ ህመም ሰውየውን ያገኘው ህመም ወደ እግዚአብሔር የሚጠራበት የመጨረሻ የዚህ ዓለም አኗኗሩ የሚፈጸምበት መሸጋገሪያ ምክንያት ሊሆን ይችላል።
ስለዚህ ምክንያት ከሆነ ለዚያ ለሽግግሩ በቂ ዝግጅት ያደርግበታል ማለት ነው በምስጢረ ቀንዲል። በዚህ ሕመም ምክንያት ወደ ቅድስት ቤተክርስቲያን ሲመጣ ካህናቱ ይህን ምስጢር ሲፈጽሙለት አስቀድሞ ነፍሱን ስለሚፈውሷት በእግዚአብሔር ቸርነት በተሰጣቸው ስልጣን ካህናቱ ነፍሱን አስቀድሞ ስለሚፈውሱ ስጋው እንኳን ሳይፈወስ ቀርቶ በዚሁ መጠሪያው ቢሆን መሸጋገሪያውን፣ ጉዞውን፣ መንገዱን አመቻቸ፣ አቃና ማለት ነው። የተመቻቸ ነው፣ የማይቀርበት ዓለም ሞት ስለማይቀር ለሰው ልጆች ሁሉ ሞት ስለማይቀር ቅድምም የተናገርነው ይሄንን ነው። በሆስፒታል ቢሆን ኖሮ በሆስፒታል አንድ ሰው ደክሞ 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 በዚያው ቢሞት በሆስፒታል እያለ ወይም ደግሞ በጠበል ስፍራ ደክሞ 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 በዚያው ቢሞት ይሄኛው ምስጢር ሳይፈጸምለት ከሆነ ብዙ ጊዜም እንግዲህ ይሄ ይፈጸም የሚል አስገዳጅ ነገር ስለሌላቸው በራሱ ጊዜ ሰውየው ካልተዘጋጀ በስተቀር እነሆ አሟሟቱ ያማረ ሊሆን አይችልም ማለት ነው። ያማረ ሊሆን አይችልም። በምስጢረ ቀንዲል ግን አሟሟቱ ያማረ ይሆናል፣ ጉዞ ያማረ ይሆናል። የማይቀርበት መንገደኛ ስለሆነ እያንዳንዳችን ተራችንን የምንጠብቅ እንጂ ከሞት የማንቀር ወደዚያ በሞት ሳንወሰድ በዚህ ምድር ላይ ቆመን የምንቀር ስላልሆን ወደ ዘላለም ሕይወት ለመሸጋገር የሚያስችል በቂ ዝግጅት ማድረጊያ ይሆናል። ይሄ ራሱ ከፍተኛ ጥቅም ነው ማለት ነው። ሌላው አብሮ በደንብ መታየት ያለበት ቤተክርስቲያን ለቤተክርስቲያን ጥቅም አለ። ለቅድስት ቤተክርስቲያን በየመዋቅሩ ከላይ ጀምራ ላለችው አሃቲ አንዲት ለሆነችው ቅድስት ቤተክርስቲያን ጥቅም አለው። ቅድስት ቤተክርስቲያን ለልጆቿ ያላትን ፍቅር ያላትን እንክብካቤ ሕይወቷ፣ አካላቷ፣ ህዋሳቷ ሲታመሙ አብራ የምትታመም፣ ሲጨነቁ አብራ የምትጨነቅ፣ ሲሰቃዩ አብራ የምትሰቃይ፣ በህመማቸው ቸል የማትል መሆኗን የምታሳይበት አንድነቷ ከልጆቿ ጋር መሆኗን እናታችን ቅድስት ቤተክርስቲያን በታመምን ጊዜ ምስጢሩን በመፈጸሟ እውነተኛ እናትነቷን የምታረጋግጥበት ይሆናል። ምክንያቱም እናት ልጇ ሲታመም ዝም አትልም። ስጋዊ እናት እንኳን ልጇ ሲታመም አቅሟ በፈቀደ እናትና አባት ይሯሯጣሉ። አቅማቸው፣ ገንዘባቸው፣ ጉልበታቸው እስከቻለ ድረስ በጸበልም በሆስፒታልም መድኃኒት ለማግኘት የማይወጡት ዳገት የማይቆፍሩት ጉድጓድ አይኖርም። ስለዚህ ቅድስት ቤተክርስቲያንም መንፈሳዊት እናታችን ይህንን ምስጢር በመፈጸሟ ልጆቿ እንዲመኩባት፣ ልጆቿ ለእናትነቷ የበለጠ ክብር እንዲሰጡ፣ ከእሷ ጋር ተጣብቀው እንዲኖሩ፣ በህመማቸው፣ በጭንቀታቸው፣ በስቃያቸው አብራ የምትሰቃይ የምትታመም ቤተክርስቲያን እናት እንዳላቸው እንዲኮሩባት እንዲመኩባት ስለሚያደርጋቸው ቤተክርስቲያንን በዚህ ውስጥ ከፍተኛ ጠቀሜታ ይኖራታል። የቤተ ክርስቲያንና የልጆቿ ህብረት አንድነትም የበለጠ ይጠነክራል ማለት ነው። ይጠነክራል። ይሄ ምስጢር ህብረትን ያጠናክራል። ሌላው ቀርቶ ባይድን እንኳን ቢሞት ከኔ ጋራ ይላል ቤተሰቡ፣ ቢያንስ ቀሪው ቤተሰብ ልጄን ወይም ደግሞ ወንድሜን ወይም አባቴን እናቴን ባለቤቴን ሳስታምም ቤተ ክርስቲያን አብራ ታማልኛለች፣ ካህናቱ አብረውኝ ታመዋል ትላለች። ስለዚህ ለቤተ ክርስቲያኑም እንደገና ደግሞ ለካህናቱም ጭምር ያለው ከበሬታ ያለው ቦታ ይጨምራል ማለት ነው። ይህም ራሱ ከፍተኛ ጥቅም ነው የሚኖረው ማለት ነው። ምክንያቱም ባለፈውም እንደገለጽነው በያዕቆብ በመልእክቱ ምዕራፍ 5 ከቁጥር 14 እስከ 16 ያለው ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት ነው። ስለዚህ ሲጠሩ ካህናቱ አቤት ብለው ሲመጡ በዚህ መመሪያ መሰረት ሲመጡ ምዕመናን በካህናት በአባቶቻቸው ይመኩባቸዋል ማለት ነው። የማዳን ያለማዳን ጉዳይ የእግዚአብሔር ሆኖ በእነሱ እጅ ነው ግን የሚከናወነው። እጃቸውን እጅ አድርጎ ባለፈውም እንደገለጸው። ስለዚህ ይጸልዩለት፣ በጌታችን በኢየሱስ ክርስቶስ ስም የተጸለይበትንም ዘይት ይቅቡት። የሃይማኖት ጸሎትም ድውዩን ይፈውሰዋል፣ እግዚአብሔርም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ብለን ድርብ ጸጋ በዚህ ባለፈው ይህንን ገልጸነዋል። አንድ አብሮ ከዚያ ከማቴዎስ 9 ጋር ይሄ አንደኛ የጌታችን ትእዛዝ፣ ሁለተኛ የሐዋርያት ትእዛዝ፣ ያዘዙት፣ ያስተማሩት፣ የፈጸሙት፣ ለተከታዮቻቸውም ያወረሱት ያቀበሉት በትውፊት በጽሁፍም ደግሞ እንደዚህ ጽፈው ያስቀመጡት ስለሆነ ይሄንን የክርስቶስን እና የአባቶቻችን የሐዋርያትን ትእዛዝ በመፈጸምም ካህናቱም ምዕመናኑም የታመመባቸውን ይዘው የሄዱት ይሄ የእግዚአብሔር ጸጋ ነው፣ ለቤተክርስቲያን የተሰጠ ድውየ ስጋን ድውየ ነፍስን፣ ህሙመ ስጋ ህሙመ ነፍስን የመፈወስ ጸጋ የቅድስት ቤተክርስቲያን ነው፣ የካህናቱ ስልጣን ነው ብሎ አምኖ ወደዛ በመሄዳቸው ትእዛዙን በመፈጸማቸው ካህናቱም ይህንን የክርስቶስን ትእዛዝ የሐዋርያትን ትእዛዝ ክርስቶስ ሰርቶ አስተምሮ ሐዋርያት ሰርተው አስተምረው ያስተላለፉትን በመፈጸማቸው በእግዚአብሔር ዘንድ ዋጋ ያገኙበታል። ሁሉም አካል ዋጋ ያገኝበታል ትእዛዙን በመፈጸም ማለት ነው። ስለዚህ ምስጢረ ቀንዲል የሚያስገኘው ጥቅም የነፍስና የስጋ ፈውስ ነው። ይሄ በሌሎች ቦታ ላይ የማናገኘው ነው። በሆስፒታል በተለያዩ የአበሻ መድኃኒት ቦታ ላይ ስጋን ልንፈውስ እንችላለን። ስጋችን ሊፈወስ ይችላል። እግዚአብሔር በገለጠላቸው ጥበብ በሙያቸው በትጋታቸው በሚያደርጉት ሕክምና ስጋን ሊፈውሱ ይችላሉ። ስጋችን ሲታመምብን ወደ ሆስፒታል ወደ አበሻውም እንደ አስፈላጊነቱ እንሄዳለን። ነፍስን ግን መፈወስ አይችሉም። ስለዚህ ከነዚያ የበለጠ ነው ጥቅሙ። ከዓለማውያን በሕክምናው ዘርፍ ካሉት ከአበሻውም ይሁን ከዘመናዊው ሕክምና በበለጠ ፈጽሞ ሊወዳደርም እንኳን በማይችል እንደነሱ ስጋንም ይፈውሳል ይሄ ምስጢር። ከነሱ ውጭ ደግሞ እነሱ ሊፈውሱት የማይችሏትን ሊፈውሷት የማይችሏትን ነፍስንም ይፈውሳል ማለት ነው። ስለዚህ ድርብ ጸጋ ነው የሚያስገኘው። ሌላው ወደ ዘላለማዊ ሕይወት ለመሸጋገር መንገድ መጥረጊያ ነው ማለት። ባለፈው ይሄን በደንብ ነው የገለጽነው። ወደ ዘላለማዊ ሕይወት ለመሄድ እና በቀኙ ለመቆም እናንተ የአባቴ ብሩካን ወደ እኔ ኑ ከሚባሉት ጋር ለመሆን ከቅዱሳን ጋር ለመደመር በአጸደ ነፍስ ካሉት ከቅዱሳን ጋር ለመደመር በቀኝ ለመቆም በዚህ ዓለም ያለው አኗኗር በንስሐ ሕይወት በፈቃደ ካህን በምክረ ካህን በንስሐ ሕይወት በሥጋ ወደሙ የተደመደመ መሆን አለበት። ስለዚህ ይሄ ምስጢር መጀመሪያ መጽሐፈ ቄደርን ደግሞ ነፍስን ስለሚፈውስ ስጋ እንኳን ባይፈወስ ስጋ እንኳን እንደታመመ ቢቀር በዚያው መጠሪያው ሆኖ ወደ እግዚአብሔር መሄጃ እንኳን ቢሆን ማለት ነው ቢሆን እነሆ ሰውየው እንደተዘጋጀ እንደዳነ ነፍሱ ትፈወሳለች ማለት ነው። በሌሎቹ ሆስፒታሎች በሌሎች ሕክምና ቦታዎች የማናገኘውን ጥቅም በዚህ ስለምናገኝ በምስጢረ ቀንዲል ነፍስም ትፈወሳለች። ስጋ ብቻ አይደለም የሚፈወሰው፣ ሌሎች ሊፈውሷት የማይችሉ በዚህ ግን ትፈወሳለችና እነሆ ወደ ዘላለማዊ ሕይወት ለመሄድ መሸጋገሪያን መንገድን ያቀናል ማለት ነው። የቀና መንገድን ይጠርጋል ማለት ነው። ምስጢረ ቀንዲል ሰው ተዘጋጅቶ ነው። ቢሞት እንኳን ይዘጋጃል። ቢኖርም ለቀጣዩም እንዲሁ እንዴት እንደሚኖር በዚያው ይማርበታል። ምናልባት ደዌው ድን የማይድን እንኳን ቢሆን ደግሞ ግን ተዘጋጅቶ ነው ሄደው ወደማይቀርበት ሰው ቆሞ ስለማይቀር በዚህ ምድር ላይ ሺህ ዓመት ስለማይኖር በዚህ ምድር ላይ እቺ ዓለም እንደምናውቀው የመዘጋጃ ዓለም ናት። ጊዜውም የመዘጋጃ ጊዜ ነው እንጂ የምንቀማጠልበት ጊዜ አይደለም። የምንዝናናበት ጊዜ የምንዝናናበት ምድር አይደለም እንደ ቤተክርስቲያናችን አስተምር። ስለዚህ በመዘጋጃው ዓለም በመዘጋጃው ጊዜ በዚህ ሕመም ምክንያት ነፍሱን አድኖ ወደ እግዚአብሔር መንገዱን ያቀናለታል ማለት ነው። ሌላው ለቅድስት ቤተክርስቲያንም ለካህናቱም የሚሰጠው ጥቅም ቅድስት ቤተክርስቲያን ልጆቿ አካል አባሎቿ አካሉ እሷ እንግዲህ የምእመናንም ህብረት ነው ቤተክርስቲያን የሚባለው የአማኞች ህብረት ባጸደ ስጋ ባጸደ ነፍስ ያሉ ክርስቶስ ራሷ የሆነላት ናት ቅድስት ቤተክርስቲያን። ስለዚህ ቤተክርስቲያን አንዱ ሲታመም አብራ ነው የምትታመመው። አካሏ ህዋሷ ሲታመም አብራ ትታመማለች። ለምሳሌ እያንዳንዳችን ጣታችን ሲታመም ወይም የሆነ አካላችን ሲታመም ሌላው አካል ደግሞ ያልታመመ ብልት ወይም ህዋስ እኔ አልታመምኩም ማለት እንደማይችለው ማለት ራስ ሲታመም እግርም አብሮ ነው የሚታመመው። እግር ሲታመም ራስም አብሮ ይታመማል፣ እጅም አብሮ ይታመማል። ልክ እንደዛ ሁሉ ቤተክርስቲያንም ይህን ምስጢር በመፈጸሟ ካህናቱም ይህንን ምስጢር በመፈጸማቸው ምእመናን እንዲመኩባቸው ይሆናል ማለት ቤተክርስቲያን እንዲመኩባት በእናትነቷ እናት አባት ልጆቻቸውን ስጋዊ እናትና አባት እንኳን ልጆቻቸው ታመው ዝም አይሉም። ፈጥነው ነው ማድረግ የሚችሉትን ሁሉ አቅም እስካልገደባቸው ድረስ የቻሉትን ሁሉ የታመመባቸው ቤተሰብ እስኪድን ድረስ እንደሚያደርጉት ሁሉ ማለት ቤተክርስቲያንም አንዱ አማኝ ሲታመምባት አብራ በመታመሟ አብራ በመሰቃየቷ አብራ ማድረግ ያለባትን ነገር በማድረጓ ከልጆቿ ጋር ያላት ህብረት ይጠነክርላታል። ከበሬታዋ ከፍ ከፍ ያለ ይሆናል። ያከብሯታል ልጆቿ፣ ይመኩባታል ልጆቿ። ካህናትንም እንደዛው በአባቶቻቸው በንስሐ አባቶቻቸው ካህናት ይመካሉ ማለት ነው። ስታመም እኮ አብረው ነው የታመሙት ካህኑ። ስቸገር በደዌ በታመምኩ ጊዜ እኮ ከእኔ አልተለዩም፣ ቤተክርስቲያን አልተለየችኝም ይላል። ቤተሰቡ ሁሉ መጠሪያው ሆኖ እንኳን ያ የታመመው እንኳን ወደ እግዚአብሔር ቢሄድ ቀሪው ቤተሰብ ከቤተ ክርስቲያንና ከካህናቱ ጋር ተጣብቆ ይቀራል። በመከራና በሕመማችን ጊዜ ያልተለዩን ያልተለየችን ብለው ማለት እና ይሄም በራሱ ጥቅም ነው ማለት ነው። ይሄም በራሱ ጥቅም ነው። እንግዲህ በያዕቆብ 5 ከቁጥር 14 እስከ 16 እንደተገለጸው ቅድምም እንዳልነው ይሄ ምስጢር ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የመሰረተው የፈጸመው ያስተማረው ሐዋርያትም እንደዛው እንግዲህ ያዕቆብ እንደጻፈው ማለት ነው። ሐዋርያትም የተገበሩት የጻፉት ያስተላለፉት በቅዱስ መጽሐፍ የተጻፈ የታመመ እንደሆነ አንድ ሰው ሲታመምበት ካህናትን ቀሳውስትን ይጥራና ይጸልዩለት። የካህናት ጸሎት ድውዩን ይፈውሰዋል፣ ኃጢአትም ሰርቶ ከሆነ ይሰረይለታል፣ ዘይት እየቀቡ ይጸልዩለት እንዳለው ማለት ነው። ስለዚህ ይህንን ትእዛዝ ቤተክርስቲያን አክብራ በመጓዟ ካህናቱ በዚህ መመሪያ መሰረት በመፈጸማቸው ምእመናንም ይህንን ትእዛዝ ሰምተው ወደ ካህናት በሕመማቸው ጊዜ በመሄዳቸው ካህናት እንዲጸልዩላቸው በመጥራታቸው ራሳቸውን አሳልፈው ለቅድስት ቤተክርስቲያን በመስጠታቸው ከእግዚአብሔር ዘንድ ዋጋ ያገኙበታል። ትእዛዝ ስለሆነ ትእዛዝን መፈጸም ስለሆነ ማለት ነው። እንግዲህ በመጽሐፈ ሲራክም ላይ መጽሐፈ ሲራክ ምዕራፍ 38 ከቁጥር 1 እስከ 16 ነው። እናንተ ሙሉውን አንብቡት። ደግመዋለሁ ጥቅሱን። መጽሐፈ ሲራክ ምዕራፍ 38 ከቁጥር 1 እስከ 16። እኔ ወረድ ብዬ ትንሽ ብቻ አንብቤ ይህንን ክፍል አጠቃልላለሁ ማለት ነው። ልጄ ሆይ ይላል፣ ወረድ ብዬ ነው እኔ። በሽታህን ቸል አትበል፣ ወደ እግዚአብሔርም ጸልይ፣ እርሱም ይፈውስሃል እያለ ይላል። ኃጢአትንም ተዋት፣ እጅህን አቅና፣ ልቡናህንም ሁሉ ከኃጢአት አንጻ፣ መባህን አግባ፣ የመታሰቢያውንም የስንዴ ዱቄት ስጥ፣ የሰባ መስዋዕትህንም የተቻለህን ያህል አብዝተህ አቅርብ እያለ ይላል። በታመምክ ጊዜ ህመምህን ቸል አትበል፣ ወደ እግዚአብሔር ጸልይ፣ እንዲጸልዩልህ ካህናቱን ጥራ፣ በአዲስ ኪዳን እንደተገለጸው ማለት ነው። አንተም ጸልይ፣ ካህናቱም ደግሞ እንዲጸልዩልህ ስልጣን ያላቸው ይሄን የማድረግ ስልጣን ያላቸውን ካህናቱን ጥራ፣ ቀሳውስትን ይጥራና እንዳለ። ስለዚህ ስላንተ ይጸልዩ፣ አንተም ጸልይ፣ እርሱም ይፈውስሃል ነው የሚለው። ስለዚህ በታመምክ ጊዜ ቸል አትበል፣ ወደ ቅድስት ቤተክርስቲያን ገስግስ፣ ካህናቱን ጥራ፣ ቀሳውስቱን ጥራ፣ ይጸልዩልህ፣ አንተም ጸልይ፣ እግዚአብሔር ይፈውስሃል አለና አብሮ ግን ከደዌ ስጋ ደዌ ስጋ ብቻ አይደለም ልንጨነቅበት የሚገባው። ብዙ ጊዜ የሚያስጨንቀን ብዙዎቻችን የስጋ ህመም ብቻ ነው፣ የስጋ ደዌ ብቻ ነው። ጠቢቡ ግን አስቀድሞ ገና በብሉይ ኪዳን ኃጢአትንም ተዋት ነው የሚለው፣ እጅህንም አቅና ይላል፣ ልቡናህንም ከኃጢአት ሁሉ አንጻ ይላል። እንግዲህ በብሉይ ኪዳንም ጭምር አስረጅ ነው ማለት ደዌ ስጋ ከደዌ ነፍስ ጋር፣ ደዌ ነፍስ ከደዌ ስጋ ጋር ሁለቱም አብረው እንዲፈወሱ ማድረግ ይጠበቅብናል ማለት። ስለዚህ ይህንን በማድረግ እግዚአብሔርን በብሉይ ኪዳንም የታዘዘ በሐዲስ ኪዳንም የታዘዘ በመሆኑ ብሉያትን ሐዲሳትን ከምናከብርባቸው መንገዶች አንዱ ነው ማለት ነው፣ ይህም ምስጢር እንዲፈጸም ማድረግ። ስለዚህ ይህንን አውቀን ሁላችንም ጥቅሙ ገብቶን ማለት ነው፣ ጥቅሙ ገብቶን በታመምን ጊዜ ወደ ቅድስት ቤተክርስቲያን መሄድ አለብን። ካህናቱም ቅድስት ቤተክርስቲያንም ተዘጋጅታ ለልጆቿ ይህንን ምስጢር መፈጸም አለባት ማለት ነው። ካህናቱ በዚህ መትጋት አለባቸው። ባለፈው እንዳየነው መትጋት አለባቸው። ቅድስት ቤተክርስቲያን ዘወትር ተዘጋጅታ ይህንን ምስጢር ልትፈጽም፣ ለልጆቿ ልትፈጽም፣ ልጆቿ ሲታመሙ አብራ ልትታመም፣ ልጆቿ ሲሰቃዩ አብራ ልትሰቃይ፣ በደስታቸው በሰርጉ ጊዜ ሰርግ ሲደረግ በምስጢረ ተክሊል ሰርጋቸውን ባርካ ቀድሳ አብራ እንደምትደሰተው ሁሉ ማለት ነው። በደስታቸው ጊዜ ልጆቿን ደስታ አብራ እንደምትካፈለው ሁሉ በሕመማቸው በስቃያቸውም ጊዜ አብራ ካህናቱ በሰርግ ጊዜ በደስታ ጊዜ አብረው እንደሚደሰቱ በሕመሙም ጊዜ በዚያ በምእመን ሕመምም ጊዜ አብሮ መታመም አብሮ መሰቃየት የሚድንበትንም ደግሞ አብሮ መትጋት እንደሚኖርባቸው ያሳየናል ማለት ነው። ለነበረን ጊዜ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። የመጨረሻውን ክፍል ክፍል 5ን በሚቀጥለው ጊዜ ይዘን የምንቀርብ ይሆናል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።